እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ። ዛሬ ደግሞ ከአንድ እንግዳ ጋር መጥተናል። እንግዳችን ራሳቸውን ያስተዋውቃሉ። ስለ ስኬት እናወራለን። አብራችሁን እስከ ዝግጅታችን ፍጻሜ ቆዩ። እንኳን ደህና መጡ እንግዳችን።
እንኳን ደህና ቆየሽ።
ስሞትንና የስራ ኃላፊነቱን ቢነግሩ።
ወንደሰን እንዳለ እባላለሁ። በአዲስ ዩኒቨርሲቲ መምህርና የእውቀት አስተዳደርና የተግባቦት ክህሎት ባለሙያ ነኝ። ያንን ይመስላል።
መልካም። ዛሬ የተገናኘ ነው ስለ ስኬት ልናወራ ነው እና እስቲ ስኬት ምን ማለት ነው?
መልካም። ስኬት የምንለው ነገር በቀላል definition ማስረዳት ቀላል አይሆንም። በተለይ አሁን እኛ የምንመራበት መርህን የሚያንጸባርቅ ስለሚሆን ስኬት የምንለው ነገር አንድ ሰው ተሳካለት ስንል ምን እያልን ነው ማለት ነው። ተሳካለት ስንል አገኘ፣ አተረፈ እያልን ነው። ስለዚህ ትርፉን የሚመዝንበት መንገድ ማየት አለብን ማለት ነው። ስለዚህ አንድ ክርስቲያን ስኬት ምንድን ነው ብሎ ሲጠይቅ በህይወቱ የመዘነው ነገር መኖር አለበት። ስለዚህ ህይወቱን የመዘንለትን ያን ነገር በተግባር ዘርቶ ሲያበቅል ተሳካለት እንላለን። ስለዚህ መርህ አድርገን የምንነሳው ነገር ነው ለ definition ኣችን ወይም ለምንሰጠው ትርጉም መነሻ ሊሆን የሚችለው። እኔ ብድግ ብዬ ስኬት የምለው ነገር የሆነን አንድ ድርጅት አቋቁሜ ገቢ ማግኘት ነው ብዬ ባስብ ነው ብዬ ባሰብኩት ልክ ስለሆነ ህይወቴን invest የማደርገው ወይም ለህይወቴ ዋጋ የምሰጠው በዛ መልክ ስኬትን እመዝነዋለሁ። ነገር ግን ስኬት ምንድን ነው ለአንድ ክርስቲያን ተብሎ ሌላው ክርስቲያን ሲጠየቅ የእግዚአብሔርን ጽድቅና መንግስቱን ማግኘት ነው ብሎ የሚያስብ ከሆነ ለዛ ላስቀመጠው መርህ የሚሆን ነገር የሚያደርግበትን በሙሉ ሂደቱን የሚያሳይ ነገር ይሆናል። በዚህ እኛ በምናስተምረው ትምህርት ውስጥ ስኬት በተለያየ መልክ በተለያዩ አይነት ባለሙያዎች ወይም scholars ይገለጻል። በቅድስት ቤተክርስቲያንም ደግሞ የራሱ የሆነ እይታ ይኖረዋል። ለምሳሌ አንድ ተገቢ ነው ብዬ የማስበው የስኬት ትርጉም የሚሰጥ ብዬ የማስበው አንድ የምናምነውን ጠቃሚ ነው ብለን የምናስበውን ይተርፋል ያተርፋል ብለን የምናስበውን ነገር ቀድመን እናስቀምጥና ወደሱ የምናደርገው ያልተቋረጠ ጉዞ ነው ስኬት ይባላል። በእንግሊዝኛው ቋንቋ "Success is a progressive realization of a worthy ideal or goal" ነው ይላል አንድ ጸሐፊ። ስለዚህ አንድ worthy ነው የምንለው፣ ይጠቅማል የምንለው፣ ይረባል የምንለው፣ ያተርፈናል የምንለው ነገር አለ። እሱን ካስቀመጥን በኋላ እለት እለት ቅዱስ መጽሐፍ እንደሚል እለት እለት እያደግን፣ እለት እለት እየዘራን፣ እየወደቅን እየተነሳን የመጀመሪያ መነሻችን ከዛ ሂደታችን መጨረሻ ደግሞ መዳረሻችንንም አጠቃላይ የሚይዝ ነገር። ስለዚህ ሰው መጨረሻ ላይ ያለውን ነገር ቀድሞ ስኬት ምንድን ነው የሚለውን ትርጉም ሲሰጥ ያንን የሚመራበት መርህ የሚሄድበትን መንገድ በግልጽ ያሳየዋል። ስለዚህ ስኬት እንዲህ ነው ብቻ የምንለው ሳይሆን ከህይወት ትርጉማችን ጋር ለህይወት ከሰጠነው value ጋር በቀጥታ ግንኙነት ያለው ነገር ስለሚሆን አንድ ሰው ራሱን ስኬት ምንድን ነው ብሎ ሊያስብ ይችላል። ለእኔ አሁን በግለሰብ ብትጠይቂኝ፣ ለዛ ነው መጀመሪያ ሁሉም ሰው የራሱ meaning ስላለው በግለሰብ ደረጃ እኔ ስኬትን የማስበው ተሽሎ መገኘት፣ እለት እለት ማደግ ብዬ ነው የማስበው። በየትኛውም የህይወት መስክ ውስጥ እንኑር፣ የአገልግሎት መስካችን ምንም ይሁን እለት እለት እያደግን የእኛ ማደግ ደግሞ ሌሎች ሰዎችን እያገዘ የሚሄድ ከሆነ ያ ነገር ስኬት ነው። ምክንያቱም ሰዎች እለት እለት በተሰጣቸው በረከት በተሰጣቸው ጸጋና መክሊት እያተረፉ የሚኖሩት የትኛውም አይነት መንገድ በስኬት ማዕቀፍ ውስጥ የሚታይ ነው። ስለዚህ አንዳንዴ መዳረሻው ብቻ ሳይሆን process ኡ means ኡም ጭምር የስኬት አካል ተደርጎ መታሰብ መቻል አለበት ብዬ አስባለሁ እና እንደዛ ነው ስኬትን የማየው።
መልካም። በዚህ ዘመን ያለን ወጣቶች ብዙ ጊዜ መልፋት፣ መጣር፣ እውቀትን መፈለግ አይታይብንም። ነገር ግን ደግሞ መጽሐፍ ቅዱስ ጥረህ ግረህ ብላ ይላል አይደል? ሁሉም የአቋራጭ መንገድን የመውደድ ነገር ይታይብናልና ምን ትላለህ ለዚህ ወጣት? እንዴት ነው ስኬትን ፈግቶ ጥሮ ማግኘት የሚችለው? ይሄንን ነገር እስቲ ምን ትላለህ?
እንግዲህ በእሳቤ ደረጃ የምንፈልገው ምንድን ነው የሚለውን መመለስ ነው የሚያስፈልገው። ለምሳሌ አጭር መንገድን ለመከተል የምናደርገው ምን ፈልገን ነው? በአጭር መንገድ ሄደን የምናገኘውን ነገር ካገኘነው በኋላስ? ለምሳሌ በአጭር መንገድ ሄጄ የፈለግኩት ገንዘብ ነው። ገንዘቡን ካገኘሁትስ በኋላ የፈለግኩት ስኬት ነው። ያንን ዝና የምለውን ነገር ከሆነ ዝናውን ካገኘሁትስ በኋላ። ስለዚህ መጀመሪያ የማስቀምጠው ትርጉም በጣም መሰረታዊ ነገር ነው የሚሆነው። ስለዚህ በአጭር መንገድ መሄድ ማለት ይሄ አሁን በእኛ አካባቢ የሚባል ነገር አለ አይደለ? የትም ፍጪውና ዱቄቱን አምጪው፣ ዱቄቱ ከመጣስ በኋላ ምንድን ነው የምናደርገው ያሰብነው። ስለዚህ አጭር መንገድ እየፈለግን ያለነው ለምንድን ነው? እማናውቀው መዳረሻ ላይ ለመሄድ እየሞከርን ስለሆነ ነው። ሰው የሚደርስበት ነገር ከገባው በትክክለኛው መንገድ ነው የሚሄደው። ለምን? ህይወት ዘርቶ የማብቀል መርህ ነው። ይህንን ከገበሬ ልንማር እንችላለን። ተፈጥሮ አያስተምራችሁ ምን አይደለም የሚለው መጽሐፍ። ለምሳሌ ገበሬ እንዴት ነው የሚዘራው ብለሽ ጠይቂ። ገበሬ አንድን ዘር ከጣለ በኋላ መጀመሪያ ዘር ወደ ታች ነው የሚበቅለው። በመብቀል ውስጥ ይበሰብሳል፣ ይፈርሳል። ከዛ በኋላ ነው ወደ ታች ያደገው ዘር ወደ ላይ መታየት የሚጀምረው። አንድ ገበሬ ይህንን process አቆመዋለሁ ብሎ በዘራ ቀን እንዲበቅል ቢፈልግ ያጨናግፈዋል። ሳይደርስ ቢቆርጠው ያጨነግፈዋል። አጭር መንገድ እኮ ነው፣ አቋራጭ ነው። አሁን ደግሞ እንደምናየው ትክክለኛ ባልሆነ መንገድ አዳቅሎት ቶሎ ቢያመጣው ለጤና ለሕይወት ጠንቅ ይሆናል። ስለዚህ ሰው የተሰጠውን አለኝ ብሎ የሚያስበውን ነገር ዘርቶ ማብቀሉ ግድ ከሆነ ራሱን ማዘጋጀት ያለበት እኔ የያዝኩት ዘር ምን ያህል ጊዜ ይፈጃል? አንዳንዱ ትንሽ ነገር አስቦ በትንሽ ነገር ቶሎ ሊደርስ የሚችል ነገር ሊሰራ ይችላል፣ በጎ ነው። አንዳንዶቻችን ደግሞ የተሰጠን ነገር ረዥም ጊዜ ፈጅቶ መምጣት ያለበት ነገር ከሆነ እኔና አንቺ በእኩል ጊዜ የሚደርስ ዘር ማጨዳችን አይደለም ግቡ፣ ማጨዳችን ነው። የአንቺ ባቄላ ከሆነ የኔ ገብስ ከሆነ ገብስ እንደ ገብስነቱ ታይቶ ገብስ የሚፈልገውን እንክብካቤ ተደርጎለት በገብስ የመታጨዲያ ሰዓት መድረስ አለበት። አሁን እንዳልሽ ወጣቶች ጋር አሁን እኛ ጋር ያለው አንድ ችግር በአጭሩ የደረሰ የሆነ መንገድ ውስጥ የሄደ ሰው መሀሉን አይጠይቅም። እንዴት ብሎ ነው የመጣው አይደለም፣ አምጥቶታል ይላል። ካመጣው በኋላ እኔ ያመጣውን ነገር ባመጣ ምንድን ነው የምፈልገው? ካመጣሁት በኋላ ምን ላደርገው ነው የፈለግኩት? አንድ ዩቲዩብ ላይ ያለ ሰው ምን ይላል መሰለሽ? ማንም ሞኝ ዛፍ ላይ ሊወስድህ ይችላል ይላል፣ ሊያስወጣህ ይችላል። ማንም ሞኝ ግን ከዛፍ የምትወርድበትን ጥበብ ሊያሳይ አይችልም ይላል። ስለዚህ አንዳንድ የምንከተላቸው በአቋራጭ መንገድ ሄደው ተሳካላቸው የምንላቸው ሰዎች የሄዱበትና የተነሱበት መነሻ ጽንሰ ሐሳብና ፍልስፍና ምንድን ነው የሚለውን ሳናውቅ ከተከተልናቸው አውላላ ሜዳ ላይ ትተውን ይመለሳሉ። የዚህ ጊዜ ባይተዋር ስለምንሆን ተመልሶ አንድ ወጣት እኔ ከፈጣሪ ጋር ብሰራ ስኬት የምለውን ነገር ማምጣት እችላለሁ፣ እግዚአብሔር የሰጠኝ ጸጋ፣ በረከት፣ ጥበብ አለ። ያንን ግን በየትኛው መንገድ ብዘራው ነው የሚሻለው? አጭር መንገድ አጭር ያስቀራል። አጭር ላለመቅረት ረዥም መንገድ ለመሄድ ከሆነ መንገድ የምለው አንድ ሰው በምድር ህይወቱ የሚሰራው ነገር ሰማይ የሚሻገር ነው አይደል? ለምሳሌ በምድር ያልሰራ ነው እኮ ሰማይ ጠብቀን። ስለዚህ ለሰማይም የሚተርፍ ነገር ነው ወይ? መንገዱ፣ ሂደቱ፣ መውደቅ መነሳቱ ለሰማይ እያበረከተ ከሆነ በጎ ነው፣ እንቀጥልበት። የግድ ረዥም ዘመን ይፍጅ አይደለም ጉዳዩ። አንዳንዴ በእኛ እልህኝነት፣ በእኛ ለመታዘዝ፣ በእኛ ኃጢአትም መንገድ ሊረዝም ይችላል። ማጠሩ ላይ ሳይሆን በትክክለኛው ቀጥተኛ መንገድ ትክክል በሆነው አሰራር መሄዱን ግን ወጣቶች የተሰጣቸውን ጸጋ አውቀን በየትኛው መንገድ እየሄድን ነው የሚለውን ከቀደሙ አባቶቻችን ህይወትና ትምህርት መዝነን ፍሬውን በትክክለኛው መንገድ ሄደን ማምጣት እንዳለብን ግን መጠየቅ አለብንና ውድ ወጣት እህትና ወንድሞቼ፣ ይሄ አጭር የሚባል ነገር ምናልባት በጣም አጭር መንገድ እያስቀረን እንዳሰበው ብቅ እያለን እየጠፋን የሆነው ለዛ እንዳይሆን የያዝነው ነገር ትክክል መሆኑ ላይ ብቻ እርግጠኛ እንሁን እንጂ መድረስ እስከቻልን ድረስ የትኛውንም ጊዜ ቢወስድ መድረስ የምንፈልገው ቦታ ላይ ለመድረስ የሚከፈለውን ዋጋ መክፈል ክርስቲያናዊ ግዴታ ነው። ቅድም ቃልዬ አንቺ እንዳነሳሽው መሰረታዊው ነገር አንድን ነገር ፈጭቶ ማምጣቱ ብቻ አይደለም። ሊሰራ የማይወድ ማንም አይብላ የሚል አምላካዊ ትእዛዝ አለ። ስለዚህ እየሰራው ከሆነ መብላት አለብኝ፣ ካልሰራው አልበላም ማለት ነው። ያ የፈለግኩት ነገር የሚያሰራ ከሆነ ውይይት ውስጥ መግባት የለብኝም። ስለ መስራቴ መስራት አለብኝ። ከሰራው በኋላ ደግሞ መመገብ ይኖርብኛል። ስለዚህ የሰጠነውን የትኛውንም ነገር የሚባርክ አምላክ እስካለ ድረስ ስለምንዘራው ዘር ነው እኛ መጨነቅ ያለብን እንጂ ማብቀልና መባረክ ስነ ፍጥረታዊ የእግዚአብሔር ስራ ነው። ስለዚህ እግዚአብሔር የሚሰራውን ስራ እግዚአብሔር ይስራ። እኛ ያለችንን በጣም ጥቂት ድርሻ በመታዘዝ በትክክለኛው በቀጥተኛው መንገድ ዘርቶ በማብቀል መርህ ብንሄድ ለእኛ ብቻ አይደለም ለትውልድም ሊተርፍ የሚችል በረከት ማስቀጠል እንችላለን የሚል ምልከታ አለኝ እኔ። እና ያኛውን መንገድ ብዙ ሰው ሞክሮ ተሰቃይቶ back to the origin ስለመጣ እኛ ያለነው ኦሪጂኑ ላይ ስለሆነ እውነት ላይ ቆሞ ወደ እውነት መሄድ ይሻላል። እውነትን ትቶ ሄዶ ብዙ ውሸት አውቆ ወደ እውነት ለመመለስ ከመድከም ቀድመን የያዝነውን ነገር ያወቅነውን ነገር ተረድተን በዛ መልክ ብንሄድ በጎ ይመስለኛል።
በጣም ጥሩ። በዓልም ስለሆነ እየበላን አይደል?
እንኳን አደረሰን።
እንኳን አብሮ አደረሰን።
እሺ፣ እግዚአብሔር ይስጥልን።
መምህር ይህንን ካነሱ አይቀር ዋናው ታዲያ ስኬት ላይ ለመድረስ አንድ ሰው ያስቀመጠው ስኬት ላይ ለመድረስ የመጀመሪያ ስብዕና ግንባታ ነው ማለት ነው። ስብዕናውን መገንባት አለበት። ስኬት ምንድን ነው የሚለውን ማስቀመጥ አለበት። ታዲያ ስብዕናችንን እንዴት እንገንባ? አሁን ባለው መልኩ ስኬታችንን ለማግኘት ስብዕናችንን እንዴት እንገንባ?
እንግዲህ ያው ስኬት የምንለው ነገር እንዳልነው ሙሉ ሂደቱን የሚያሳይ ነገር ከሆነ ስብዕና የምንለው ነገር ወይም character የምንለው ነገር በሂደት ውስጥ ተገንብቶ የሚመጣ ነገር ነው። ስለዚህ በስብዕና ግንባታ ሂደት ውስጥ መጀመሪያ ሰው ማድረግ ያለበት የሚመራበትን እውነተኛ መርሆችና philosophy ዎች ወይም principles መያዝ መቻል አለበት ብዬ አምናለሁ። ያ ለምን ይጠቅመዋል? በሚያደርገው ጉዞ ውስጥ ስብዕናው ከዛ angle የተቃኘ መሆንና አለመሆኑን ማረጋገጥ ያስፈልጋል።
ለምሳሌ እኔ ልለወጥ እየሰራው ስብዕናዬ ግን ከዓለም ጓዳ የተቀዳ፣ ከመንፈሳዊነት የተጣላ ከሆነ መጨረሻ የሚመጣው መንፈሳዊ ያልሆነ ዓለማዊ ውሳኔ፣ ዓለማዊ ውጤት ይሆናል። ስለዚህ ስብዕናዬን የማየው ከማምነው philosophy ነው። ለምሳሌ እንደ ኦርቶዶክስ ኦርቶዶክሳዊ ማዕቀፈ እሳቤ ላለማስበውና ለምኖረው ነገር ምንድን ነው የሚለውን ካወቅኩ በኋላ ስብዕናዬን የምቀርጸው በዛ ነው። ስብዕና የሚሰራ ነገር ስለሆነ ማለት ነው። አንድ ሰው ዛሬ ያለውን ስብዕና ያወቀው መቼ ነው? አሁን ግን የተሰራው ይሄ ስብዕና መቼ ነው? ትናንት። ከመጀመሪያው ጊዜ ጀምሮ፣ ከተጸነስንበት ጊዜ ጀምሮ በእናታችን ሆድ እያለን ከዛ ማህበረሰብ ሲያሳድገን የስብዕናችን የመሰራት ሂደት ነው የሚሄደው። ስለዚህ ዛሬ የተሰራንበት ስብዕና ልክ ካልሆነ ተመልሰን ማፍረስ አለብን ማለት ነው። ቅዱሳን አባቶቻችን የሚሉት ነገር አለ። ከሰይጣን ይልቅ ልማድ ፍራ። አሁን ሰው የሚኖረው የለመደውን ህይወት ነው። ስብዕና ብዬ የማስበው የተሰራ የተሰጠኝ ነው። ማህበረሰቡ በበጎም በመጥፎም ያዋጣው ስብዕና አለ። ይሄ ሁሉ ነገር ለመመዘን ልክ ነው ልክ አይደለም ለማለት ግን ሚዛን ያስፈልገዋል። ሚዛኑ አስተምሮ ወደ ኋላ ተመልሶ ሰው ስብዕና ሲፈልግ የሚያምነው አስተምሮ ምንድን ነው? ለምሳሌ ኦርቶዶክሳዊ ማዕቀፈ እሳቤ ምንድን ነው የሚለው ብሎ ማሰብ፣ ማያው መነጽሩ፣ ከዛ እዛ ላይ የተመሰረተ ስብዕና ነው የምገነባው ማለት ነው። ለምሳሌ እኔ እንዲያልፍልኝ ነጋዴ እንደሆን ሀብታም እንደሆን እፈልጋለሁ። በጎ ምን ላይ ተመስርቼ ነው ለንግድ የሚያበቃኝን ስብዕና? ነጋዴ መሆን ስብዕና ይፈልጋል። ምክንያቱም እኔ የማደርገው ነገር ከኔ ማለፍ አለበት። ለእኔ ብቻ የሚጠቅም መሆን የለበትም። በክርስትና እኔ ብቻ የለም እኛ ነው። ሁሉንም አቃፊ መሆን መቻል አለበት። የኔ ማግኘት፣ የኔ ሀብት፣ የኔ ጸጋ እግዚአብሔር ሲባርከኝ ለእኔ ብቻ አይደለም የሚባርከኝ፣ በእኔ በኩል ሌሎች ሰዎችን እንዳገለግል። ስለዚህ ስብዕናዬን ሳስብ ቅዱሳት መጻሕፍት ላይ መለስና መሰረታዊ የህይወት philosophy ዎችን እወስዳለሁ። አንድ ክርስትና እንደዚህ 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 ይላል። ለምሳሌ አትስረቅ፣ በጎ። ስለዚህ ስብዕናዬን የምገነባው ላለመስረቅ ነው። ስለዚህ የማይሰርቅ ስብዕና ለመገንባት ሌብነትን መጠየፍ አለብኝ። ለሌሎች ማዘን አለብህ፣ ወንድምን እንደ ራስ ውደድ የሚል ከሆነ የስብዕና pillar እንዲሆነኝ ከሃይማኖት የምቀዳው ከእምነት የምቀዳው ወንድሜን ለመውደድ የሚያበቃ ስብዕና ነው የምገነባው። ለዚህ ስብዕና ተቃራኒ የሆነው የትኛውም አይነት አመለካከት ወይም የትኛውም አይነት ትምህርት ቀድሞ በሌላ በጎ ትምህርት መቀየር አለበት። አሁን የምናያቸው ሰዎች በሙሉ በእኛ ዓለም ውስጥ ያሉት ተገንብተው ስለሆነ ነው። አሁን ሰው ያስደነግጣል አይደል? እንዴ የማይሆን ስብዕና ያለው ሰው ስታይ አትደነግጭም አንቺ? ለምንድን ነው የምትደነግጪው? እንዴት እንዲያስባል እንዴት እንዲያስብም ነው ማለት የሚያስፈልገው። ለምን ይሄ ሰውዬ እንዲያስብ ያደረገው ትምህርት እሳቤውን ፈጥሯል። እሳቤው ተግባሩን ፈጥሯል። እኛ ያየነው አሁን ተግባሩን ነው። ተግባሩ ግን የተቀዳው ከእሳቤው ነው። እሳቤው የመጣው ከተማረው ትምህርት ነው። ስለዚህ ትክክለኛ እሳቤ እንዲገነባ ሰው ትክክለኛ ትምህርት መማር መቻል አለበት። ያ ትምህርት ደግሞ የሚመዘንበት ሚዛን መኖር አለበት። በጎ መጥፎ የምንለው ትምህርት ነው። በጎ የተማረ በጎ ያደርጋል፣ በጎ ስብዕና ይኖረዋል። ክፉ የተማረስ ክፉ ያስባል፣ ክፉ ስነ ምግባር ይኖረዋል። ስለዚህ ውጤቱን ትተን ውጤቱን ያመጣው ምንጭ ላይ በትኩረት መስራት አለብን። በማህበረሰብ ስሪት ውስጥ ስንሰራ በጎ የሆኑት ይቀጥሉ፣ በረከት ናቸው። ያልሆኑትስ ቢመጡ ነው ቁጭ ብለን ራሳችንን hammer እያደረግን ከቅዱሳን አባቶቻችን እየተማርን የቅዱስ መጽሐፍን ቃል base እያደረግን እለት እለት እየተሰራን እየፈረስን እየተሰራን መሄድ አለብን። ስለዚህ ስብዕና ግንባታ የምንለው ነገር ከቅዱሳት መጽሐፍት ላይ የተመሰረተ በወንድሞች በአባቶች ትምህርት ሊጸና የሚችል የኛ ደግሞ ጥረት እና ተነሳሽነትና በጎ ፍቃድ ያለው ሂደትን የሚያሳይ ነገር ስለሆነ ሰው መጀመሪያ ራሱን assess ከማድረግ ነው የሚጀምረው። ከዛ journey ውን ተከትሎ በቤተ ክርስቲያን ያሉትን አባቶች እየጠየቀ መጽሐፍትን እያየ ወንድሞቹን እየጠየቀ የሚገነባው ሂደት ነው። ያ ወደ ስኬትም ወደ ህይወትም ይወስደዋል የሚል መረዳት ነው ያለው።
በጣም ጥሩ። ታዲያ ዓለም ላይ እንዴት የአሸናፊነት ደረጃ ይኖራል?
አሁን አሸናፊነት ሲባል እኔ አንድ ብዙ ጊዜ ፈገግ የሚያስብለኝ ነገር አለ። ማለት አሁን ዓለምን ለማሸነፍ ነው የምናስበው አይደል? ዓለም ግን የተሸነፈ ነው መጀመሪያ። ማለት ዓለምን እኮ እንዴት እንደምናሸንፍ ተነግሮናል። ለምሳሌ ዓለምን የሚያሸንፈው እምነታችን ነው። ማንም በእግዚአብሔር ከሆነ ዓለምን ያሸንፋል። ዓለም መዋጋት ያቆማል አልተባለም። At the end of the day ግን በመጨረሻው እኛ ነን የምናሸንፈው። ስለዚህ ዓለምን የሚያሸንፈው እምነታችን ከሆነ እምነታችንን ነው መጠየቅ ያለብን ማለት ነው። ለምን ዓለም ተሸንፏል። የተሸነፈ መሆኑን መጀመሪያ እርግጠኛ መሆን አለብን። የምናሸንፈው ግን በተሸነፈበት መንገድ ከሄድን ነው። አይ የተሸነፈውን መንገድ አንከተልም ብለን ዓለምን ማሸነፍ አይቻልም። ምክንያቱም ዓለምን የምናሸንፈው በወደቀበት መንገድ ነው። ክርስቶስ እዚህ ምድር ላይ መጥቶ ካስተማረን ትምህርቶች አንዱ አይዟችሁ ነው አይደል? እኔ ዓለምን አሸንፌዋለሁ። ስለዚህ እኛ ክርስቶስን የመምሰል ልምምድ ከሆነ ክርስትና ዓለምን እንደምናሸንፈው እርግጠኛ ነን። ዓለም ግን ክርስቶስን ሲፈትን እንደነበረ እኛን ይፈትናል። ስለዚህ ዓለምን ለማሸነፍ እምነታችንን ማጠንከር፣ እምነታችንን መረዳት፣ በእምነት ስርዓት ውስጥ መኖር ብቻ ነው እንጂ ሌላ shortcut algorithm የለውም። ሌላው በሙሉ ወደ እሱ ነው የሚወስደን። እሱ ጋር ስንሄድ እሱ ከኛ በቂ ልምድ አለው ለመጣል። ስለዚህ ዓለም በተሸነፈበት መንገድ እስካልሄድን ድረስ ዓለምን ማሸነፍ የሚባል shortcut የለም። Shortcut ኡ እምነት ነው። በእምነት ውስጥ መኖር መቻል ዓለምን እንድናሸንፍ እድል ይሰጠናል። አሸንፎ ደግሞ ያየናቸው ቅዱሳን አባቶቻችን ሕይወት አለ። ያንን እየተከተልን ከነሱ እየተማርን በእግዚአብሔር ጸጋ እርዳታ ዓለምን የማሸነፍን ልምምድ ዕለት ዕለት ማድረግ፣ አንድ የተሸንፎም የሚቆም ነገር አይደለም አለ። እስከ መጨረሻው እቅታ ድረስ ዓለም እኛ ጋር ትግሏን ትቀጥላለች። እኛም እስከ መጨረሻው ልክ እንደ ቤተክርስቲያናችን የድህነት ትምህርት ድነናል፣ እየዳንን ነው፣ እንድናለን ነው አይደል? ስለዚህ ዓለምን አሸንፈነዋል፣ እያሸነፍነው ነው፣ እናሸንፈዋለን ከዚህም በኋላ የሚለውን ታሳቢ ባደረገ ሁኔታ ለዓለም ተዘጋጅተን የመኖር ልምምድን ማድረግ ከቻለን ዓለምን ከነገዛ ፍላጎቱ ማሸነፍ እንችላለን ብዬ አስባለሁ።
ቡናህን እየጠጣ
ነፍስ እግዚአብሔር ይስጥልኝ። በዚህ በትግራይ አካባቢ ቡና ከቀረበ በኋላ ጥዑም ቡና የማለት ልምምድ አለ እና ቆንጆ ቡና ነው ጥዑም ቡና ብለናል። ምላሹ ምንድን ነው የሚሉት? ጥዑም ቡና ሲባል I think ጥዑም ያብካ ቆንጆ ባል ይስጥ፣ ቆንጆ ቡና ነው ሲባል ቆንጆ ባል ይስጥ፣ ቆንጆ ባል ይስጥሽ የሚል ጥሩ ትውፊት አለና ቆንጆ የሆነው ነገር ሁሉ ይሁንልሽ ለአንቺ። በጣም አመሰግናለሁ ስለ ቡናው። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። ይህን ካነሳን አይቀር ስለዚያም አሁን ወጣቱም ምዕመኑም ይህንን የሚከታተለው ሰው ዓለምን የሚያይበት መነጽር መቀየር አለበት ማለት ነው። ስለዚያም ዓለምን በምን አይነት መነጽር ነው መመልከት ያለብን?
መነጽር እንግዲህ ቀላል ነገር አይደለም። ቅድም በጥቂቱ የጠቀስነው ይሄ ማዕቀፈ እሳቤ፣ ማያ መነጽር፣ world view ይሉታልና እኛ ልንከተል የሚገባው የአባቶቻችንን መንገድ ነው ብዬ አስባለሁ። ምክንያቱም አባቶቻችን ምንጩ ላይ ነበሩ። እኛ አሁን ከምንጩ በቁጥር ስናሰላው ርቀናል። አሁን ክርስትና ከተጀመረ አሁን 2000 በእኛ ቤተክርስቲያን አቆጣጠር 17 ዓመቱ ነው። ስለዚህ ከክርስትና ምንጩ ላይ የነበሩና ዓለምን ከነፍትወቱ የሰቀሉ አባቶች ሕይወትና ልምድ አለ። እነሱ ያዩበት መነጽር ምንድን ነው ነው ጠይቀው። ክርስትና ሲጀምር የታየበት አለ። ከቅዱሳን ሐዋርያቱ ጀምረው ዓለምን፣ ሚዛንን፣ ሕይወትን የመዘኑበታል። ለዚህ definition አላቸው፣ ትርጉም። እኔ አሁን በጣም በጣም የሚገርመኝ አንድ ነገር ከቅዱስ መጽሐፍ ልንገርሽ። ለምሳሌ ቅዱስ ጳውሎስ በረከቱ ይደርብንና ዓለምን ያየበትን ንጻሬ ወይም መንገድ ለፊልጵስዩስ ሰዎች በአንድ ቃል አስተላልፎላቸዋል። በጣም በተለየ ሁኔታ ዓለምን እንድናይ የሚያደርገን እሱ ነው። ለእኔ ሕይወት አለ ክርስቶስ ነው፣ ሞት ጥቅም ነው። አሁን የቅዱስ ጳውሎስን መነጽር ይኸው። ሕይወት የሚባለው ነገር ትርጉም አለው። እሱ ምንድን ነው? ክርስቶስ ነው። ስለ ክርስቶስ ወንጌል መኖር፣ ክርስቶስን መስበክ፣ መጨረሻም ከክርስቶስ ጋር ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እንዳለ ማለት ነው። አይ ይሄ አይሆንም ብትሉኝ በዚህ ዘመን ስጋዊ ፈተና ስጋዊ መከራ አምጥታችሁ መነጽርህን ቀይር እሳቤህን ለውጥ ብትሉኝ ግን የሚመጣው ምንድን ነው? መከራ ነው፣ ሞት ነው፣ ስቃይ ነው። እሱ ጥቅም ነው። ምክንያቱም ወደሚቀጥለው ህይወት የሚያሸጋግረን ነው። አሁን መከራን ለማጥፋት አይደለም መሰራት ያለበት። መከራ በክርስትና ውስጥ ወደ ቀጣዩ የሚያስተላልፍ ነው፣ ጽናት። ለዛ ነው የአባቶቻችን መነጽር ዓለምንም ክርስትናንም በወጉ ያየ ነው። ለዓለም የሚያስፈልገውን መረዳት ስላላቸው ዓለም ከነሱ ቀድሞ ስለተፈጠረ እነሱ ዓለም ላይ ሲመጡ ዓለምን ያሸነፉት ለምንድን ነው? ዓለም የተሸነፈበት መነጽር አላቸው። ከአባቶቻቸው የወሰዱት የኛ አባቶች ከቅዱሳን ሐዋርያት የተማሩት፣ ሐዋርያት ከአምላካቸው ከኢየሱስ ክርስቶስ የተማሩት መነጽር አለ። ስለ ዓለም እንዴት ማሸነፍ እንደምንችል እንዴት መኖር እንዳለብን ቁጭ አድርጎ ኢየሱስ ክርስቶስ ለሐዋርያቱና በዛ ዘመን ለነበሩት አማኞች አስተምሯል። ያ እምነት ሲወርድ ሲዋረድ እኛ ጋር መጥቷል አሁን። ስለዚህ እኔ ቁጭ ብዬ እንዴት ያለ መነጽር ነው ማድረግ ያለብኝ ካልኩኝ አዲስ መነጽር ማምረት አይጠበቅብኝም። ለምን? ዓለምን በደንብ የሚያሳይ ንጹህ መነጽር አለ ምንጩ ላይ። ስለዚህ ወደ ኋላ ሄድና አባቶቻችን እንዴት አዩት? ግን ቅዱስ ጳውሎስ ደግሞ የጨመረው ነገር አለ፣ ዋጁት የሚል። የዚህ ዘመን ፈተና ደግሞ ሌላ ሊሆን ይችላል። ግን ማሸነፊያው መንገድ አሁንም እምነት ነው። ስለዚህ የእምነትን መነጽር አደርግና አባቶቼ የሰጡኝን እውቀት መሰረት አድርጌ ለዚህ ዘመን የሚሆን ደግሞ መድኃኒትና መፍትሄ መስጠት አለብን ብለን ነው መነሳት ያለብን እንደ ክርስትና። ስለዚህ የምንጠቀመው መነጽር የቀደሙ አባቶቻችን መነጽር ነው። ሌላ መነጽር የለንም፣ ሌላ ሚዛን የለንም። ያንን ሚዛን መዝነን በዚያ ዘመን ያለውን እሳቤ እንረታለን፣ እናሸንፋለን። ግን መነጽራችንን አውልቀን በዚህ ዘመን ያለ ቀላል ነው የሚባል መነጽር ብናደርግ ችግሩ አይደለም የሚቀለው፣ እኛ ነን የምንቀለው። የኛ ህይወት ይቀላል። ምክንያቱም ልክ ከመነጽሩ ስትወጪ የምታየው ሌላ መነጽር ነው። አሁን የማይበት መነጽር አንቺን ነጭ ነጠላ የለበሰች እህት አድርጎ ነው የሚያሳይ። አረንጓዴ መነጽር ካደረግኩኝ ትቀየሪያለሽ። ስለዚህ ክርክር ምን ይሆናል? አረንጓዴ ነው የለበስሽው እላለሁ ማለት ነው። አረንጓዴ ለብሰኝ ሳይሆን አረንጓዴ የሚያሳይ መነጽር ተውሼ አድርጌያለሁ ማለት ነው። ስለዚህ ከተውሶ እሳቤዎች ወጥተን አባቶቻችን ያስቀመጡትን ትክክለኛ ዓለምን ማሸነፊያ፣ ለዓለም በረከት መሆኛ፣ ለትውልድ መትረፊያ መንገዱ አለ። So ሄደን የረሳነው መነጽር አለ፣ የአባቶቻችን መሰረት የምንለው እሱን መነጽር ከአባቶቻችን ተምረን ብናደርገው ለዚህም ዘመን ወደፊትም እኛ ለምንወልዳቸው ልጆች ሊሆን የሚችል በጎ የሆነ መሰረትን አስቀጥለን መሄድ የምንችል ይመስለኛል። እና ሄደን ሄደን መሰረቱ ላይ ሆነን ነው ለዚህ ዘመን እሳቤ መፍትሄ መስጠት አለብን ብዬ የማስበውና የአባቶቻችን በረከት በእኛ ላይ ይደር። አባቶቻችን በጣም ብዙውን ነገር አድርገውልን ሄዱት። ትንሽ refer ማድረግ፣ ለዚህ ዘመን እንዲሆን አድርጎ ማቅረብ፣ approach ኡ ላይ ነው እኛ መቀየር ያለብን ብዬ የማስበው እንጂ የሚቀየር መነጽር፣ የሚቀየር ትምህርት፣ የሚቀየር እሳቤ የለን። ግን የምናቀርብበትን መንገድ አሁን በዚህ ትሪ ሌላ ዘመን ደግሞ የተሻለ ትሪ ሲያመጣ platform ኡን እየቀየርን አሁን በቲክቶክ ዘመን እያለን ቲክቶኩ ላይ መተን ክርስትናን እየሰጡ እንዳሉ ወንድሞች platform ኡን ቀይረን ግን ያንኑ መነጽር፣ ያንኑ እሳቤ፣ ያንኑ እውቀት፣ ያንኑ ጥበብ ለዓለም መልሰን እንደ ብርሃን ማቀበል አለብን ብዬ አስባለሁ።
መልካም። መምህር ስለሆኑ እርሶ ከመምህራንስ ታዲያ ምን ይጠበቃል ለዚህ ትውልድ?
መምህርነት በጣም ትልቁ ስራ ነው፣ ትልቁ ምዳ ነው እንደሚታወቀው እና ብዙዎቻችሁ አይሆኑ ተብሏል። ያው እኔ በእርግጥ በዩኒቨርሲቲ ደረጃ ያለኝን title እየተጠቀምሽ ስለሆነ ነው። በነገራችን ላይ አንቱ ያልሽው ነገር በሙሉ እስካሁን አልገባኝም እና አንቱታም ስለሌለው ተመልካቾች እኔ እንደ አንድ ወጣት ወጣቶች ጋርም እንደሚውል ሰው፣ ሰዎች ጋር የተማርኩትን እውቀት ለማድረስ እንደሚሰራ ሰው ዋናው ነገር በተሰማራውበት መስክ የምሰራው ስራ ነው። ሁሉም ሰው መምህር ነው ብዬ አምናለሁ። እኔ አንድ ሐኪም ስታክም እያስተማረች ነው። አንድ የሚዲያ ሰራተኞች እዚህ ያሉ የሚቀርጹን ትክክለኛ ለዓለምና ለሕዝብ የሚጠቅም ነገር፣ ለቤተክርስቲያን የሚጠቅም ነገር እስከሰሩ ድረስ እያስተማሩ ነው። ምክንያቱም አገልግሎት ዘርፉ ነው እንጂ የሚለያየው ሁላችንም የታዘዝነው ምንድን ነው? ለዓለም በጎ ትምህርት እንድናስተላልፍ ነው። የሚበራ ነገር ለዓለም እንድንሰጥ ነው። ጫው እንድንሆን ነው። ስለዚህ ጫውነት መምህር ከመሆን ጋር አይገናኝም። ለምን? ሁሉም ሰው መምህር ስለሆነ። አንድ እህት ቤቷ ውስጥ ዛሬ ለልጆቿ መምህር ሆና የሚገርም ነገር እያደረገች ነው። በበጎ ክርስትና እያሳደገቻቸው ነው። አንድ leadership ላይ አስተዳደር ላይ ያለ ሰው በፍትህና በርትዕ እያስተዳደረ ከሆነ እያስተማረ ነው። ምክንያቱም ሰው ከሚነገረው በላይ የሚኖረው ነገር ያስተምረዋል። ስለዚህ ሁላችንም አቅማችን በፈቀደ ልክ ሌሎች አብረውን ላሉ ሰዎች በጎ ነገርን፣ በጎ እሳቤ፣ በጎ ምግባርን ለማስተማር የምናደርገው ጥረት መቀጠል አለበት። እኛ እንደ ወጣት የምንሰራ መምህራን፣ እናንተ ሚዲያው ላይ ያላችሁ ሰዎች፣ በቴሌቪዥን screen የሚመለከቱን ሁሉም ክርስቲያኖችም ባሉበት መስክ የኔ ድርሻ ምንድን ነው? እኔ ምን ላስተምር፣ ምን ልቀርፍ፣ ምን ላሻሽል፣ ለምን አርአያና ምሳሌ ልሆን እችላለሁ ብሎ ማሰብ ከተቻለ ክርስትና በዓለም ተበትኗል። በዓለም የተበተኑ ደግሞ ሌሎች ህዝቦች አሉ። ባዩት በረከት ነው የሚመጡት፣ ባዩት በረከት ነው የሚኖሩት። ስለዚህ የሚታይ የሚኖር ክርስትና ለማምጣት እግዚአብሔርን አጋዥ አድርገን የቅዱሳኑን ምልጃ አጋዥ አድርገን ብዙ መስራት አለብን። Assignment ኣችን ግን አንዱ ከአንዱ ይበላለጣል ብዬ አላምንም። ሁላችንም እኩል ኃላፊነት ነው ያለብን ብዬ ነው የማስበውና የድርሻችንን እንወጣለን። እግዚአብሔር ይርዳን ለሱ።
የቀረ መልእክት ካለ በዓልም ስለሆነ ደግሞ እንኳን አደረሳችሁ በሉልን ለሚከታተሉን ምዕመናን።
መልካም። የቀረ እንኳን የምለው መልእክት የለም። አሁን ያለንበት ወቅታዊ ሁኔታ ብዙ ስራ የሚፈልግ፣ በተለይ አሁን ስለ ወጣት እያወራን ስለነበር ወንድምቶቼ ወጣቶች በየሁሉም የህይወት መስክ ያለብን ፈተና ብዙ ነው። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ተወለደ ስንል ለእኛም ነው። ስለዚህ እንደተወለደለት ሰው፣ አምላኩ ዋጋ እንደከፈለለት ሰው፣ እንደተቤዠው ሰው የምንችለውን ነገር ለማድረግ መነሳት አለብን። የእኛም ድርሻ መኖር አለበት። ሁል ጊዜ የአባቶቻችን ድርሻ አለ። አዎ፣ የወጣቶች ደግሞ የልጆች የኛ የታናናሾችም ደግሞ ድርሻ አለ። ስለዚህ በምንሰራው ስራ ባለን ህይወት ባለን መስክ ደግሞ እኔም ድርሻዬን ላበርክት ብለን አንድ ለራሳችን፣ ቀጥሎ ለቤተሰቦቻችን፣ ለማህበረሰባችን፣ ከፍ ብሎም ለሀገራችን መልካም ነገር ለማምጣት የምንሰራበት እንዲሆን እመኛለሁ። በዓሉ በጣም የሰላም የጤና እንዲሆንልን፣ ኢየሱስ ክርስቶስ ሲወለድ ያየነውን ብርሃን በሁላችንም ህይወት ውስጥ እንዲመጣ፣ ለሁላችንም የኢየሱስ ክርስቶስ ብርሃን ተገልጦልን ደግሞ ከኛ አልፎ ሌሎች ሊያዩት የሚችሉት ህይወት እንዲኖረን እግዚአብሔር እንዲረዳን በዚሁ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። በጣም ነው የማመሰግነው ስለተሰጠኝ እድል።
እኔም በጣም አመሰግናለሁ። በየቤታችሁ ሆናችሁ የምትከታተሉን መርሃ ግብራችን ይህን ይመስል ነበረ። መልካም በዓል።
ተወለደ ያለ መድኃኒት፣ ያለ መድኃኒት፣